የጓደኞቹን ህይወት ባጭሩ ላሳይ። ጠዋት አርፍዶ ይነሳሉ። ካልጋቸው ሳይነሱ social media ይከፍታሉ። TikTok፣ Instagram scroll ያደርጋሉ። ከዛ class ወይም ስራ ይሄዳሉ። ከዛ ይመለሳሉ። ድጋሚ social media ይከፍታሉ። TikTok 3 ሰዓት ሙሉ አእምሯቸውን ካደነዘዘ በኋላ አንተን ይጠሩሃል። አብራችሁ ትወጣላችሁ። የተመታ ወሬ እያወራችሁ ይመሻል። ይገባሉ፣ chat ያደርጋሉ፣ ይተኛሉ። ድጋሚ ድጋሚ አሁንም ድጋሚ ይህን ቀን ይደጋግሙታል። የህይወትን ትርጉም ሳይጠይቁ ጊዜው ልክ እንደዚህ ይሄዳል። ምናልባት ይህ ሰው አንተ ልትሆን ትችላለህ። ሰላም፣ ኤርሚያስ እባላለሁ። እዚህ YouTube channel ላይ ልክ እንደዚህ ጠቃሚ የሆኑ ቪዲዮችን ይዤ እመጣለሁ። በዛሬው ቪዲዮ ዓላማ ያለው ህይወት እንድትኖር የሚረዱን አራት step ኦች ይዤ መጥቻለሁ። እንጀምር። የመጀመሪያው ለአንተ አስፈላጊ የሆነው ነገር ምንድን ነው? ስማኝ፣ ምን መሆን ነው የምፈልገው እያልኩ አይደለም። Obviously ሁላችን ምን መሆን እንደምንፈልግ እናውቃለን። ችግሩ መሆን የምንፈልገው ቦታ ላይ እንዴት መድረስ እንዳለብን ነው የማናውቀው ብዙዎቻችን። So አሁን የምጠይቅህን ጥያቄዎች ራስህን ጠይቅ። ቤተሰብ የነገረህን እርሳው፣ ህብረተሰቡ የነገረህን እርሳው። አሁን የምጠይቅህን ጥያቄዎች ራስህን deep ጠይቅ። Deep የሆነ ጥያቄ ነው። ለመሞት አንድ ዓመት ብቻ ነው የቀረ ብትባል፣ አንድ ዓመት ብቻ፣ መቀነስ አይቻልም፣ መጨመር አይቻልም። አንድ ዓመት ብቻ ነው የቀረ ብትባል ምንድነው መስራት የምትፈልገው? ምንድነው experience ማድረግ የምትፈልገው? ከማን ጋር ነው ማሳለፍ የምትፈልገው? ይህን ጥያቄ በጠየቁ ቅጽበት የመጡልህ ሰዎች፣ የመጡልህ ስራዎች፣ የመጡልህ experience ማድረግ የምትፈልጋቸው ነገሮች በአንተ ህይወት ትልቅ priority የምትሰጣቸው ነገሮች ናቸው። በአንተ ህይወት ትልቅ value ያላቸው ነገሮች ናቸው ማለት ነው። So እነዚህ ጥያቄዎች breakdown አድርገህ ብጽፋቸው አሪፍ ነው ብዬ አስባለሁ። እነዚህን ጥያቄዎች more በጠየቅኩ ቁጥር ህይወትህ meaning እያገኘ ይመጣል። ልክ እንደ ኮምፓስ እያየው፣ ልክ አቅጣጫ እንደሚጠቁም ኮምፓስ። ሁለተኛው ከዓላማ ጋር የማይጣጠሙትን አስወግድ። ዓላማ ያለው ህይወት ማለት ጥሩ ነገሮችን መጨመር ብቻ አይደለም፣ መጥፎ ነገሮችን ማስወገድ ጭምር እንጂ። መጥፎ ልማዶች ሊኖሩብህ ይችላሉ። አንተ ዓላማ ጋር align የማያደርጉ ጓደኞች ሊኖሩ ይችላሉ። አስታውሳለሁ እኔ ራሴን ለመለወጥ ሳስብ ከአንድ ዓመት ምናምን በፊት በአጠገቤ የነበሩ የከበቡኝ ጓደኞች ከዓላማ ጋር align የማያደርጉ ነበሩ። እንደሆነ አብዛኞቹ አብሮ አደግ ነበር፣ ግን ምንም አማራጭ አልነበረኝም እነሱን ቆርጦ ከማውጣት ውጪ። አዎ ይከብዳል፣ አዎ ይከብዳል። ግን አስተውል፣ እያንዳንዷ ትርጉም የሌላት አይሆንም ትርጉም ለሚሰጥ ይሆናል ቦታ እየሰጠች ነው። So ከባዱ part ይሄ ነው ብዬ አስባለሁ። እዚህ journey ላይ ከባዱ part ይሄ ነው። የሚያውቁን ጓደኞች መጥፎ ልማዶችን cut ማድረግ በጣም ከባዱን part ነው ብዬ አስባለሁ። I think ይህን ጓደኞችን cut ካረግ የዚህን journey ትንሽ 30% ኡን ገፍተዋል ብዬ አስባለሁ። ሶስተኛው ሌሎችን በመርዳት ትርጉም አግኝ ወይም meaning አግኝ። እንደምናውቀው 99% ኡ ሰው የሚያሳድደው ይሄ ደስታ የሚባለው ነገር temporary ወይም ዘላቂ አይደለም። ህልምህስ ልክ እንደ ወንዝ ቁጠረው። ልክ እንደ ወንዝ ይሄዳል ይሄዳል፣ መቼም አይቆምም። Right? አቅጣጫውን ይዛል። አንድ አቅጣጫውን ከያዘ መቼም አይቆምም፣ ይሄዳል። ልክ እንደ ወንዝ ውሃ ቁጠረው። ዓላማ ባጭሩ ዘላቂ ነው፣ የሚቆም ነገር አይደለም። ዓላማ እዚህ ጋር ደረስኩ ብለህ የምታቆመው ነገር አይደለም። ወንድ ልጅን ብዙ ነገር ልትነጥቀው ትችላለህ፣ ግን ዓላማውን መቼም ልትነጥቀው አትችልም። እና ብዙውን ጊዜ ዓላማ ትርጉም የሚያገኘው ሌሎችን በመርዳት ውስጥ ነው። አውቃለሁ እንደዚህ ስናገር ብዙዎቻችሁ እንደምትናደዱ። አይ እኔ መኖር የምፈልገው ራሴን የረዳው ብቻ ነው፣ ራሴን ብቻ ነው serve ማድረግ የምፈልገው። Bro, like ወደዚህ ምድር ስትመጣ ራስን serve እንድታደርግ፣ ራስን ብቻ እንድታገለግል፣ like ለራስህ ብቻ ሆነህ ወደ ላይ እንድትሄድ አይደለም። በኋላ እዛ ስትጠየቅ መልሱ እንዳታጣ ራስህ ብቻ ሆነህ እንድትሄድ አይደለም። Right? ገብቷል ብዬ አስባለሁ። እያወሳሰብኩብህ እንዳልሆነ ተስፋ አለኝ። የሆነ legacy ያስፈልጋል። የሆነ አሻራ ለትውልድ ትውልድ የሚተላለፍ የሆነ አሻራ ጥለህ መሄድ አለብህ ብዬ አስባለሁ። At the end of the day እዚህ ምድር ላይ ስንመጣ የሆነ ለራሳችን ብቻ እንድንሆን አይደለም የተፈጠርነው። Right? የሆነ ሰውን serve እንድታደርግ ነው። ለዛም ነው content create የማደርገው። ሰው ህይወት ውስጥ የሆነች impact፣ የሆነች ለውጥ ከፈጠርኩኝ ያ ነው ለእኔ ትልቅ ደስታ። I know ብር ምናምን ትለኝ ትችላለህ። Still ብር አላገኝም። በ content create ስለማድረግ ብር አላገኝም። Right? ያ በኋላ ታገኛለህ ምናምን ትችላለህ። አዎ ያገኛሉ። ምክንያቱም ሰውን በረዳ ቁጥር not like ድሃ ትሆናለህ ማለት አይደለም። ሰውን በረዳ ቁጥር፣ የሰውን ችግር solve ባረክ ቁጥር ለአንተም ገንዘብ ታገኛለህ። At the end of the day በገንዘብ ከሄድን ማለት ነው። ግን የሆነ serve የምታደርገው ነገር ያስፈልጋል። ህይወትህ more meaning እያገኘ የሚመጣው የሰዎችን ህይወት ባቀለልክ ቁጥር፣ የሰዎችን ህይወት በትንሹም ቢሆን በረዳህ ቁጥር ነው። ገብቷል ብዬ አስባለሁ። More ሰዎችን በረዳህ ቁጥር ህይወትህ more meaning እያገኘ ይመጣል ማለት ነው። ቀጥል። አራተኛው ለዕለታዊ ተግባርህ ወይም action ህ ቆራጥ ሁን ወይም ቃል ግባ። ዓላማ በአንድ ቀን አልተገኘም፣ በየቀኑ ነው የሚገነባው። I know, እዚህ ጋር ብዙ ሰው weak የሚሆነው እዚህ part ላይ ነው። እዚች action የምትባለው part ላይ ብዙ ሰው weak የሚሆነው እዚች ጋር ነው። ግን አንድ የምነግርህ ነገር ይሄ ቪዲዮ action ነው። Right? Action እዚህ ጋር የምሰጥህ step by step የሆነ action እርምጃ ነው የምሰጥህ እንጂ እንደ ሌሎቹ ቪዲዮዎች like more የሆነ knowledge ምናምን ነገር እንድትወስድ አይደለም። Action ነው። Action ምናምን ማትወስድ ከሆነ፣ ከዚህ ቪዲዮ በኋላ በህይወት ላይ የሆነች ተጽዕኖ እንድታመጣ ማትጥር ከሆነ I think ይሄ ቪዲዮ ለአንተ አይመስለኝም። So ዓላማን ለማሳደድ ትልቁ ነገር ብዬ የማስበው ነገር daily action ወይም ዕለታዊ ተግባር ነው። ማንነት በአንዴ አልተገነባም፣ በዕለታዊ ተግባር ነው እንጂ። ጄምስ ክሊር በ Atomic Habit መጽሐፉ ላይ። Okay፣ ብዙም ችግሩ ላይ አላተኩር፣ just መፍትሄውን ልንገርህ፣ አላወሳስብብህም፣ just ስማኝ። አንድ action ፈልግ። በቀንህ ውስጥ አንድ action፣ ወደ ዓላማ የሚያስጠጋህን አንድ action፣ right? ለምሳሌ እንደኔ content create ማድረግ ሊሆን ይችላል። እንደኔ ሰዎችን serve ማድረግ የምትፈልግ ከሆነ ቅድም እንደነገርኩ content create ማድረግ ጀምር። I know በብዙ content ኦች አሉ፣ በብዙ ዘርፎች አሉ ሰዎችን serve ማድረግ የምትችልበት። ግን እንደኔ like knowledge ን፣ የምታውቀውን ነገር፣ experience ን፣ የምተማርከውን ነገር ማጋራት የምትፈልግ ከሆነ YouTube ክፈት፣ right? YouTube ክፈት። የመጀመሪያው step YouTube ክፈት፣ ወይም TikTok መክፈት ትችላለህ፣ ግን YouTube ነው recommend ማድረግ። YouTube ክፈት፣ research አርግ። በቀን ውስጥ dedicate ሁነህ 3 ሰዓት እስከ 4 ሰዓት ድረስ dedicate ሁነህ research አርግ፣ አንብብ፣ script ጻፍ፣ record አርግ፣ edit አድርገውና post። አበቃ። ሌላ ምንም ዝባዝንኬ ነገር ልሰጥ አልፈልግም። Action፣ just አንድ አንድ action ብቻ ወደ ህልም ጠጋ የሚያደርግህን ነገር በየቀኑ ካረግ የሆነ ሰዓት ላይ ሳታስበው ያ ያሰብከው ህይወት፣ ያ ያሰብከው ህልም ህልም ብቻውን አይቀርም ማለት ነው። I hope ይህ ቪዲዮ በትንሹም ቢሆን እንደጠቀመ፣ በትንሹም ቢሆን በህይወት ላይ ትንሽ impact እንደሚያመጣ ተስፋ አደርጋለሁ። Action መውሰድ አለብህ ብዬ አስባለሁ። Just action ወስደህ ለውጡን እንድታየው እፈልጋለሁ። የኔም ህልም ያ ነው። Just በትንሹም ቢሆን የሰው ህይወት ላይ impact ማምጣት እፈልጋለሁ። Just እንዲህ ዝም ብዬ ኖሬ ምናምን ማለፍ አልፈልግም። Legacy እፈልጋለሁ። እንደዚህ ራሱን ለመለወጥ obsessed የሆነ ጓደኛ ካለ ለሱ share አድርግለት። Like፣ subscribe ማድረግ እንዳትረሳ፣ ምክንያቱም ይህ ቪዲዮ more push እንዲሆን እፈልጋለሁ። እንደዚህ አይነት የለውጥ ጀማ መገንባት ስለምፈልግ ቴሌግራም link ከስር description ውስጥ ወይም ደግሞ comment ላይ የመጀመሪያው link ያ ነው። Join በል። ከኔ ጋርም personally መገናኘት የምትፈልግ ከሆነ እዛ የቴሌግራም channel ኡ bio ላይ የኔ account አለ፣ በዛ ማውራት ትችላለህ ከኔ ጋር። በቀጣይ ቪዲዮ እስከምንገናኝ ሰላም ቆይ።